Ethiopic calling. Ethiopic calling.
መጽሐፍ እናንሳ።
እህ።
የመስዋዕትነት አሻራ ይላል። ከልጅ ወታደርነት እስከ ጀነራልነት የ40 ዓመታት የውትድርና ህይወቴ ሕያው ምስክርነት የሚል መጽሐፍ ነው። ጸሐፊው ብርጋዴር ጀነራል ከበደ ጋሼ ናቸው። ጀነራሉ ከ1930ዎቹ መጨረሻ ጀምሮ በምድር ጦር በሬዲዮ ኦፕሬተርነት፣ በሬዲዮ ቴክኒሻንነት፣ በሬዲዮ ጥገና አስተማሪነት፣ ከዛ ደግሞ በምድር ጦር አዛዥነት፣ በመምሪያ ኮሌጅ በተማሪነትም በመምህርነትም አገልግሏል። የምድር ጦር አዛዥ ሳይሆኑ ማለት ነው። እንዲሁም ደግሞ በደቡብ ኮሪያ ደግሞ የተባበሩት መንግስታት እዝ በቡድን መሪ ሆኖም አገልግሏል። ከዛ በኋላ የገነት ጦር ትምህርት ቤት ዋና አዛዥ ነበሩ ከ1977 እስከ 1979። በ1979 ደግሞ ወደ ኤርትራ ተመድበው በመክት እዝ ዋና አዛዥ ነበሩ። በሁለተኛ አብዮታዊ ሰራዊት ከነበሩ አራት እዞች ውስጥ የአንዱ የመክት እዝ አዛዥ ሆኖ የቆዩ ናቸው። የጀነራልነት ህይወታቸው የተቋጨውም በዛ ነው፣ በዛ ጊዜ ነበር ማለት ነው። ስለዚህ እሱን ነው የምናነሳው። ወደ ኤርትራ ከሄዱ በኋላ በ1979 የገጠማቸውና የዚህ ውትድርና ህይወታቸው መጨረሻ የተፈጠረ እዛው ነው የተጠናቀቀውና ያንን ነው የሚያስታውሱት።
እም፣
እሺ።
ስለዚህ አለፍ አለፍ እያልን የተወሰነ የተወሰነ እየዘለልን ነው የምናነሳው።
እሺ እሺ።
እንግዲህ የክፍለ ጦሩ አዛዥ ጀነራል ረጋሳ ጅማ ናቸው። ከእሳቸው ጋር አለመግባባት አለባቸው ጸሐፊው ብርጋዴር ጀነራል ከበደ ጋሼ። ስለዚህ ያንን አንስተው ነው የሚቀጥሉት። ምን ይላሉ? ጀነራል ረጋሳ የቆየ ቂማቸውን አስታውሰውና ጀነራል ደምሴ በፈጠሩላቸው አመቺ ሁኔታ ተጠቅመው እኔን ለማጥቃት አስመራ ላይ ተዘጋጅተው ጠበቁኝ። መክት እዝ ተመድቤ ከሄድኩበት ጊዜ ጀምሮ ባገኙት አጋጣሚዎች ሁሉ ፈጽሞ ከአንድ አዛዥና በእርሳቸው ዕድሜ ደረጃ ላይ ከሚገኝ ሰው በማይጠበቅ ሁኔታ ጸያፍ ቃላትን በመጠቀም የኔን ስራ በማደናቀፍና በእኔ መሪነት የተገኙትን መልካም ውጤቶችን ሁሉ አኮስሰው በማየትና በማቅረብ አብረን መስራት ከጀመርንበት ገና አንድ ወር ሳይሞላኝ ከፍተኛ ፈተና ሆኑብኝ። አስመራ እንደገባሁ የእዙን ጠቅላላ ይዞታ ከጫፍ ጫፍ ድረስ ተዟዙሬ አንድ ባንድ በመመልከት በቀጣይ በሚሰራው ስራ ላይ የራሴን እቅድ ማውጣት አስፈላጊ መስሎ ስለታየኝ በጉብኝቴ ወቅት በያዝኩት ማስታወሻ መሰረት ጥናት ማድረግ ጀመርኩ። በዚህም መሰረት የእዙንና የጠላትን ወታደራዊ አቋም በመገምገም ያገኘነውን ወታደራዊ መረጃ በመንተራስ በመክት እዝ ቀጠና ውስጥ ያለውን የጸጥታ ሁኔታ የበለጠ አስተማማኝ ለማድረግ አዲስ እቅድ ነድፈን ለበላይ አካል ውሳኔ ያቀረብን። አዛዡ ጥናታችንን በ4 ቀናት ውስጥ ተመልክተው በጉዳዩ ላይ ለመነጋገር ወደ ቢሮአቸው ጠሩኝ። እንደ ደረስኩ ወታደራዊ ሰላምታ ሰጥቼ አጸፋውን ከመለሱ በኋላ እንድቀመጥ ጋብዘውኝ በቀጥታ ወደ ውይይቱ ገቡ። ባለን መረጃ መሰረት አንተ የምትለው አይነት የጠላት ስጋት በመክት እዝ ቀጠና ውስጥ የለም። ስለዚህ በእኛ በኩል ያለውን መረጃ ተመልክተህ በድጋሚ ሌላ እቅድ ታወጣለህ። አንተ ለግንባሩ አዲስ ስለሆንክ እቅድህ ከጸደቀ በኋላ እኛ በምንሰጥህ ትዕዛዝ መሰረት ግዳጅን እየፈጸምክ የምትደርስበትን ውሳኔ በየቀኑ ለእኔ ሪፖርት ታደርጋለህ። ሌላ የሚሰጥህ ተጨማሪ ጦር እንደሌለ እቅድ አሁን ባለው የእዙ የሰው ኃይል ላይ የተመሰረተ እንዲሆን በማለት የሁለተኛ አብዮታዊ ሰራዊት ዘመቻ መምሪያ የተቀበለውን እቅድ የሰራዊቱ የዋና አዛዥ ጀነራል ረጋሳ ጅማ ገና ከጠዋቱ ውድቅ አደረጉት። ለግንባሩ አዲስ ብሆንም ከኔ ጋር ለእቅዱ የሰሩት በአካባቢውና በእዙ ውስጥ ለረዥም ጊዜያት በአመራር ሰጪነት የቆዩት እነ ኮሎኔል ተሾመ ወልደሰንበት፣ ኮሎኔል ገብረ መድህን መድህኔ፣ ኮሎኔል አድማሱ መኮንን፣ ኮሎኔል ሰለሞን አራዶምና ሌሎችም የእዙና የክፍለ ጦሩ የዘመቻና የመረጃ መኮንኖች ነበሩ። በመሆኑም የእዙ የመምሪያ መኮንኖች፣ የክፍለ ጦር አዛዦች፣ የዘመቻና የወታደራዊ መረጃ መኮንኖች ተነጋግረው ያመኑበት እቅድ እንዴት ሙሉ በሙሉ ውድቅ ይደረጋል? መስራት ያለብኝ የአካባቢውን ተጨባጭ ሁኔታ ገምግሜ ባዘጋጀሁት የራሴ ጥናትና እቅድ ላይ ተመስርቼ ስለሆነ ጓድ ጀነራል ጥናቱን በድጋሚ ቢመለከቱት የተሻለና ጥሩ ይመስለኛል በማለት በተደጋጋሚ ብነግራቸውም ሊቀበሉኝ ፈቃደኛ አልሆኑም። ነገርኩ እኮ ነገር እንድደጋግም አታድርገኝ። አንተ ለግንባሩ አዲስ ነህ። ብዙ ዓመት እዚህ የሰራሁትን ሰው ለመፈታተን አትሞክር። ባትከራከር ጥሩ ይመስለኛል። እኔ አዛዥህ ነኝ። በዚህ ላይ የኢሰፓ ማዕከላዊ ኮሚቴ አባል ነኝ። እኔ በማዝህ መንገድ ብቻ ነው የምትሰራው። መክት እዝን በተመለከተ በእኛ በኩል ያለውን ሁኔታ ከዘመቻና ከመረጃ መምሪያዎች ሄደህ ውሰድ። አሁን ሌላ ስራ አለኝ አሉ። እኔም ነገሩን ድጋሚ እንዳላነሳባቸው ለማሳጠር መፈለጋቸው ገብቶኝ ወታደራዊ ሰላምታ ሰጥቼ ወጣሁ።
ከውአሰ ዘመቻና ከወታደራዊ መረጃ መምሪያዎች የተገኙት መረጃዎች እኛ እንደደረስንበት ጠላት ኃይሉን ለማጠናከር ተዋጊ ሊሆኑ የሚችሉትን ለመመልመል ወደ ደጋ የኤርትራ አውራጃዎች የገባ መሆኑን የሚያረጋግጡ በአጠቃላይ ከኛ የተለዩ ስላልነበሩ መጠነኛ የቃላት ለውጥ በማድረግ ያዘጋጀነውን እቅድ ለሁለተኛ አብዮታዊ ሰራዊት አዛዥ ዋና አዛዡ በድጋሚ ያቀረብኩላቸው። አዛዡ እቅዱን አንብበው ሲጨርሱ ተጨማሪ ጦር እንዳትጠይቀን ባለህ ላይ ተመስርተህ አቅድ ብዬ ነበር አሉኝ። እቅዱ በግዴታ ተጨማሪ ተዋጊ የሰው ኃይል ያስፈልገዋል። የጦር ጉዳተኞች በሐኪም የሰጣቸው ውሳኔ ተከብሮላቸው በሙሉ ማገገሚያ ማዕከል ተልከው ወይም በቦርድ ተሰናብተው ሌላ አንድ ወጥ ጦር ሊሰጠኝ ይገባል። ይህ ካልሆነ ምንም የተሻለ ውጤት ከኔ ወይም ከእዙ መጠበቅ አይቻልም አልኳቸው። እሳቸውም አሁንም ልድገምልህ፣ በእኛ በኩል የሚሰጥህ ጦር እንደሌለ አውቀህ ስራ፣ ጦር የለንም፣ ባትንጨቃጨቅ ጥሩ ይመስለኛል ጀነራል ከበደ አሉ። ንትርክ ስላስጠላኝ ሰላምታ ሰጥቻቸው ዝም ብዬ ከቢሮአቸው ወጣሁ። በተበታተነ ይዞታ ላይ የሚገኘው ጦራችን በተናጠል የጠላት ኢላማ ከመሆኑ በፊትና አካባቢው የሻዕቢያ ሰርጎ ገብ ወንበዴዎች መፈንጫ እንዳይሆን ተጨማሪ ጦር እንዲሰጠን፣ ቀጠናውን በተሟላ ተዋጊ የሰው ኃይል እንድናስጠብቅ እኔም ሆንኩ ከኔ በፊት የነበሩ አዛዦች ስንጠይቀው የነበረና ሳይመለስልን የቀረ የቆየ ጥያቄያችን ነበር። በአራተኛው ቀን ይመስለኛል ጀነራል ረጋሳ በጠዋት ቢሮ የስልክ ደውለው በእቅዱ መሰረት የተሰራውን በየቀኑ ሪፖርት አድርግ ብዬ ነበር፣ ለምን አላቀረብክም? ንቀት ነው አሉ። አቀራረባቸው በቀጥታ ነገር ፍለጋ እንደሆነ በግልጽ ስለገባኝ ብልጭ አለብኝ። በመጀመሪያ የእግዚአብሔር ሰላምታ አይቀድምም ጀነራል ረጋሳ፣ ለምን መጥፎ ምላሽ እንድሰጠው የሚጋብዝ ንግግር ይናገራሉ አልኩ። አሁን ወሬህን አቁመህ ለምን ሪፖርት እንዳላደረክ ንገረኝ አሉ። ይሰሙኛል ጓድ ጀነራል፣ በጦር ግንባር እንደመገኘታችን ወታደራዊ እቅድ ወደ ተግባር ሲለወጥ ብዙ ፈታኝ ነገሮች ይኖራሉ። የውሃ መንገድ አይደለም። ስለዚህ ጊዜ ይፈልጋል። ክፍለ ጦሮች እስኪደርሱ እንኳን 2 ቀን ይፈጃል። ወሳኝ ሪፖርቶች በመገናኛ ሬዲዮ ሳይሆን በጥብቅ ሚስጥር ስለሚላኩ የበለጠ ይዘገያሉ። በየቀኑ የሚተላለፈው የውሎና የአዳር ሁኔታን የሚገልጽ ሪፖርት ነው። ይህም በተለመደው አሰራር እየተከናወነ ይገኛል። በመሆኑም በእቅዱ መሰረት የሰራሁትን በሳምንት፣ በ15 ቀን፣ በወር፣ በ3 ወር፣ በ6 ወር እየሰራሁ አቀርባለሁ። ከዚህ ውጪ በየቀኑ የእቅድ አፈጻጸም ሪፖርት አይቀርብም። የትም ቀርቦ አያውቅም። ካላወቁም ያውቁትን መጠየቅ ይችላሉ አልኳቸው ደሜ ፈልቶ። አሁን የስልኩ ጦርነት ቀጠለ። ሁሉን ነገር የምታውቀው አንተ ብቻ ነህ። አሁንም አታውቅም እያልክ ንቀትን እያሳየኸኝ ነው። ማነው አንተ እንደዚህ አይዞ ያለህ? አንተ ከማን ትበልጣለህ? ልክህን አሳይሃለሁ አሉኝ። የእቅድ አፈጻጸም ሪፖርት መቼ እንደሚቀርብ ስላላወቁ ነግሬዎታለሁ። እኔን ማንም አይዞ ያለኝ የለም። ለማወቅና ለመማር ምንጊዜም ዝግጁ ስለሆንኩ ብዙ ነገር እንዳውቅ እግዚአብሔር አምላክ ረድቶኛል። ብንከባበር ግን ጥሩ አይመስሎትም ጀነራል? የጊዜ ጉዳይ ሆኖ እንጂ እርሶ ከማንም በልጦ አይደለም እዚህ ቦታ ላይ የተቀመጡት። ጊዜው ነው የጠቀሙት። ለማስፈራራት አይሞክሩ። ምንም የሚያስፈራኝ ነገር የለም። ከበደ ጋሼ ይሰግድልኛል ብለው አስበው ከሆነ እሱን ከኔ አይጠብቁ አልኳቸው። እሺ አሁኑ በአስቸኳይ ቢሮ እንድትመጣ አሉኝ በድንፋታ መልክ። እኔም አሁን ሁለታችንም ጥሩ ሁኔታ ላይ ስላልሆንን ተገናኝተን የባሰ ነገር እንዳይከተል አልመጣም፣ ነገ እመጣለሁ ብዬ ስልኩን ዘጋሁት። የዚያን ዕለት ከምሳ በኋላ አየር ማረፊያ ዙሪያ ጥበቃ ብርጌድ ለስራ ሄጄ ሳለሁ አዛዡ ይፈልጉሃል የሚል የስልክ መልእክት ደረሰኝ። ኧረ አምላኬ ወይ ይህን ሰው አንድ በልልኝ አልኩ በልቤ። የአየር ማረፊያ ብርጌድ አዛዥ ቢሮ ብቻዬን ገብቼ ደወልኩላቸው። ስልኩን አንስተው ና አልኩ እንጂ ደውል አላልኩም በማለት አንድ ያንባረቁብኝ። አሁን የህይወቴ ፍጻሜ ደረሰች መሰለኝ። የምናገረው ግልጽ አማርኛ ይመስለኛል። ልንጋደል ስለምንችል አልመጣም፣ አሁንም ለመጨረሻ ጊዜ ልድገምሎት አልመጣም ብዬ መለስኩ። ብትመጣ ይሻልሃል ነግሬሃለሁ ብለው በድጋሚ ለማስፈራራት ሞከሩ። አልመጣም አልኩ እኮ እንዴት ነው ነገሩ በማለት ብስጭት አደረጉኝ። አትታዘዝም ማለት ነው? ጥጋብን ያላበረድኩት እንደሆነ እኔ ረጋሳ አይደለሁም አሳይሃለሁ የሚል ተጨማሪ ዛቻ አስከተሉ። ቆየት ብለውም ጠብቀኝ በማለት አከሉበት። እኔም በማንኛውም መንገድ በሚገባ ተዘጋጅቼ እጠብቆታለሁ ብዬ ስልኩን ዘጋሁት። ምን አስበውና አዘጋጅተው እንደጠሩኝ ባላውቅም ባለመሄዴ ግን በዕለቱ የዘረጉትን አንድ አደገኛ ወጥመድ እንዳከሸፍኩባቸው እርግጠኛ ነበርኩ። እግዚአብሔር አምላክ ይዞልኝ እንጂ የዚያን ቀን የሁለታችንም ሕይወት መጨረሻ ሊሆን ይችል ነበር። ከዚያ በኋላ ለ3 ቀናት ያህል በአካልም ሆነ በስልክ ከአዛዡ ጋር አልተገናኘንም። የአጅሬ ዝምታ ከሌሎች መሰሪ ጓዶቻቸው ጋር በምክክር ከባድ ሴራ ላይ ናቸው አልኩኝ ለራሴ። እንደገመትኩትም ጀነራል ረጋሳ የኔን እምቢ ባይነት የተመለከተ ደብዳቤ ጽፈው ወደ በላይ አካል መላካቸውን ሰማሁ። አሁንም ይቀጥላሉ። ነገሩ በጣም ሲበዛብኝና ከቁጥጥር ውጭ ሲያደርገኝ በወቅቱ የኔ አለቃ የበላይ ለነበሩት ለሌተናል ጀነራል ተስፋዬ ገብረ ኪዳን ሄጄ አመለከትኩ። እርሳቸውም ጀነራል ከበደ ለምን ተግባብታችሁ አትሰሩም ብለው በመቆጣት ስልካቸውን አንስተው ለጀነራል ረጋሳ ደወሉ።
ጀነራል ረጋሳ ለምንድን ነው ከጀነራል ከበደ ጋሼ ጋር ተግባብታችሁ ማትሰሩት? የማያባራ ውጊያ ላይ ነው ያለነው፣ ጦር ሜዳ ነው ያለነው። የወገን አመራር ተግባብቶ ካልሰራ ጠላት የከፋ ጉዳት ሊያደርስብን ይችላል። በተለይ የሁለታችሁ አለመግባባት እስከ መቼ ድረስ ነው የሚቀጥለው? ክቡር ዘበኛና ጦር ሰራዊት የተባባላችሁ መከፋፈላችሁ መቼ ነው የሚቆመው? ጀነራል ረጋሳ በተለይ በአንተ አመራር ሁለተኛ አብዮታዊ ሰራዊት ድል እየራቀው ነው። እኔም በአንተ እየተወቀስኩ ነው። ይህንን ደጋግሜ ነግሬሃለሁ። ስለዚህ ሁለታችሁም ብትጠነቀቁ ይሻላችኋል በማለት በቁጣ ተናገሩ። ጀነራል ረጋሳም አሁኑኑ መጥቼ ሁኔታውን የበለጠ ላስረዳ ሲሉ ነው መሰለኝ ጀነራል ተስፋዬ አሁን ሌላ ስራ ላይ ነኝ፣ ሌላ ጊዜ መምጣት ትችላለህ ብሎ ስልኩን ዘጉ። ጀነራል ተስፋዬ ላቀረብኩት አቤቱታ በምላሹ ማስጠንቀቂያ ሰጥቶ አሰናበቱኝ። ከዚህ በኋላም ቢሆን ከሰራዊቱ አዛዥ ጋር የነበረኝ ግንኙነት የተሻለ አልሆነም። በሌላ በኩል ደግሞ በሁለተኛ አብዮታዊ ሰራዊት አመራር ላይ ያሉትና በግዳጅ ላይ የሚገኙት አብዛኞቹ አዛዦችና ሌሎች የሰራዊቱ አባላት በሙሉ ማለት ይቻላል ሁሉም የኢሰፓ አባል ሲሆኑ እኔ ግን ስላልነበርኩና ለመሆንም ፍላጎት ስላላሳየው ከፖለቲካ ሰራተኞች ጋር እምብዛም መግባባት አልነበረኝም። ለዚህ ምክንያቴ ደግሞ ኢሰፓ እግዚአብሔር የለም ብሎ የሚያምን ስለሆነ እኔ ደግሞ በኦርቶዶክስ እምነቴ በእግዚአብሔር አምላክ ስለማመን ነበር። ይህ በራሱ ብዙ ችግሮችን አስከትሎብኛል። ይቀጥላሉ። አሁንም ፕሬዝዳንት መንግስቱ ኃይለማርያም ለፓርቲያቸው ባላቸው ቀናኢ አመለካከት የተነሳ በፓርቲው አባላት በኩል የሚቀርብላቸው ሪፖርት ሁሉ አባል ካልሆኑት ወገኖች ከሚቀርበው ሪፖርት የበለጠ ታማኒነት አለው ብለው ስለሚያምኑ ብዙ ስህተት ላይ ወድቀዋል። የተጋነነና ከእውነታው የራቀ ሪፖርትና አሉባልታ እያዳመጡ በተሳሳተ መረጃ የተሳሳተ ውሳኔ ላይ ደርሰው ብዙዎችን ችግር ላይ ጥለውናል። የኢሰፓ ማዕከላዊ ኮሚቴ አባላት ለስብሰባና በሌላ ምክንያት አዲስ አበባ እየተጠሩ በሄዱ ቁጥር ርዕሰ ብሔሩ በሁለተኛ አብዮታዊ ሰራዊት ግንባር የሚገኙ የፓርቲ፣ የደህንነት፣ የአስተዳደርና የጦር አዛዦችን ወደ ኋላ አስቀርተው እንዴት ነው ግንባሩ በማለት ይጠይቃሉ። ሁኔታውን በቅርብ የሚያውቁት ሌተናል ጀነራል ተስፋዬ ገብረ ኪዳን ቅድሚያውን ወስደው በግንባሩ ከሚገኙት በርካታ ችግሮች መካከል አንዱና ዋነኛው የናደው እዝ ዋና አዛዥ ብርጋዴር ጀነራል ታሪኩ አይኔና የመክት እዝ ዋና አዛዥ ብርጋዴር ጀነራል ከበደ ጋሼ ከሁለተኛ አብዮታዊ ሰራዊት ዋና አዛዥ ከጀነራል ረጋሳ ጅማ ጋር ቀደም ሲል ጀምሮ በምናውቀው በክብር ዘበኛና በጦር ሰራዊት መኮንኖች ልዩነት ላይ ያተኮረ የቆየ አለመግባባት ስር እየሰደደ መምጣቱ ነው። በእነዚህ ጓዶች አለመግባባት የተነሳ በሰራዊቱ ሕይወትና ንብረት ላይ ጉዳት ከመድረሱ በፊት እልባት መስጠት ያስፈልጋል። ስለዚህ በእኔ በኩል መፍትሄ ነው የምለው ሶስቱን ከፍተኛ መኮንኖች በተለያየ ስፍራ እንዳይገናኙ አድርጎ መመደብ ነው በማለት ይገልጻሉ ጀነራል ተስፋዬ ለሊቀመንበር መንግስቱ። ነገሩ ገደቡን አልፎ ከፈሰሰ በኋላ ፕሬዝዳንት መንግስቱ በዚህና በሌላም የዘመቻ ጉዳይ ላይ ከሚመለከታቸው ባለስልጣናትና የጦር መሪዎች ጋር ለመነጋገር ወደ አስመራ እንደሚመጡና እዞችንም ስለሚጎበኙ ገለጻ ለማቅረብ እንድንዘጋጅ በወቅቱ የህዋሰ ምክትል አዛዥ የነበሩት ብርጋዴር ጀነራል ውበቱ ጸጋዬ በደብዳቤና በስልክ ለሁላችንም ገለጹልን። ፕሬዝዳንቱ እንደተባለው በየግንባሩ ተዘዋውሮ ሁሉንም ጎበኙ። እኔ መምሪያ መክት እዝ በመጡበት ወቅት ገለጻ ለማድረግ እየተዘጋጀሁ ሳለ ጓድ ጀነራል ከበደ ከምክትል መቶ አለቃ እስከ ጀነራልነት ላበቃች እናት ሀገርህ ውለቷን እንደዚህ በቸልተኝነትና ባልታዘዝ ባይነት ነው የምትከፍለው በማለት ፕሬዝዳንቱ ሳላስበው ትክዝ ባለ ስሜት ጠየቁኝ። እኔም ጓድ ፕሬዝዳንት ከተፈቀደልኝ ሁኔታውን በግልጽ ላስረዳዎት ስል ምንም ገለጻ አያስፈልግም ጀነራል ከበደ፣ ሁሉም ነገር ሰምቼዋለሁ፣ በጣም ግን አዝናለሁ ብለው ከተቀመጡበት በመነሳት የእዙን ፖለቲካ መምሪያ ኃላፊውን ገለጻ ብቻ አዳምጠው ተመለሱ። ከዚህ ስብሰባ በኋላ በእኔና በጀነራል ታሪኩ አይኔ ላይ ነገር ተጠምጥሞ በሌተናል ጀነራል ተስፋዬ ገብረ ኪዳን ሰብሳቢነት ጀነራል ኃይለ ጊዮርጊስ ሀብተ ማርያም፣ ኮሎኔል ተስፋዬ ወልደ ስላሴና ሌሎች የኃይል አዛዦች አባል የሆኑበት አንድ ኮሚቴ በውድቅት ሌሊት ወዲያው ተቋቋመ። እኔና ጀነራል ታሪኩ የተከሰስንበትን ጉዳይ በአንድ ሌሊት አጣርቶ ለሚቀጥለው ቀን በጠዋቱ የውሳኔ ሐሳቡን ለርዕሰ ብሔሩ እንዲያቀርብ ሌሊቱን ታዘዘ። የፕሬዝዳንቱን አይነ ውሃ ቀደም ሲል ከተዘጋጀው መድረክ የተመለከተው ኮሚቴ ጀነራል ረጋሳ በተደጋጋሚ የጻፉትን ደብዳቤና በአደገኛ አረፍተ ነገሮች ተቀናብሮ የቀረበውን የጓድ ካሳዬን ጽሑፍ በዋቢነት ተቀብሎ እኔን አግኝቶ አንድ ጥያቄ ሳይጠይቅ በጥፋተኝነት ፈርጆ የቅጣት ሐሳብ አቀረበ። በመሰረቱ እኔ በበኩሌ ፍጹም ሰው አይደለሁም። እንደ ማንኛውም ሰው ጥፋት ይኖረኛል። መክት እዝ ተመድቤ በሰራሁበት ወቅት የተፈጸሙ ስህተቶች ሊኖሩ ይችላሉ። ነገር ግን ለቀረበብኝ ውንጀላ ራሴን ለመከላከል የሚያስችሉኝ በቂ ማስረጃዎች እጄ ላይ ይገኙ ነበር። ከአስመራ ቤተ መንግስት እንደተመለስኩ ቢሮ ገብቼ የግንባር ሪፖርቶችን ተመልክቼ ወደ ቤት ሄድኩ። እንቅልፍ አልወሰደኝም። ስሜቴም ጥሩ አልነበረም። እንደገና እኩለ ሌሊት አካባቢ ሁአሰ መምሪያ ትፈልጋለህ ተብዬ ተጠራሁ። በዚህ ሌሊት የአሁኑ ጥሪ ደግሞ ለምን ይሆን ብዬ ራሴን ጠየቅኩት። ሁኔታ ሁሉ አላምር አለኝ።
በደንብ ለብሼና ታጥቄ ተነስቼ ወደ ተጠራሁበት ሄድኩ። እዚያም ጀነራል ታሪኩ አይኔን፣ ጀነራል ሳምሶን ኃይሌንና ጀነራል ካሳ ወልደየስን እንደኔው ተጠርተው መጥተው አገኘኋቸው። አሁንም እንደ በፊቱ ሁላችን በየተራ እየተጠራን የሁለተኛ አብዮታዊ ሰራዊት ዋና አዛዥ ቢሮ ስንገባ ከውስጥ ያገኘናቸውና ተቀብለው ያነጋገሩን የመከላከያ ሚኒስትሩ ሜጀር ጀነራል ኃይለ ጊዮርጊስ ሀብተ ማርያም ነበር። እሳቸውም ጀነራል ከበደ ውሳኔ እስኪሰጥ ድረስ ማረፊያ ቤት ሆነህ እንድትጠብቅ በፕሬዝዳንቱ ታዘዋል አሉኝ። እኔም እንዴት ሊሆን ይችላል ጌታዬ? እንዴት ነው ነገሩ? እኔ እንድናገር ለምን እድሉ አይሰጠኝም? በማስረጃ የተደገፈ መልስ አለኝ፣ ለርዕሰ ብሔሩ ይንገሩልኝ በማለት እንደ አቤቱታ ጥያቄን አቀረብኩ። ችግር የለውም፣ ማስረጃ እንድታቀርብ በተጠየቅ ጊዜ ታቀርባለህ። አሁን ለጊዜው ሂድ ጀነራል አሉኝ። በዚህ ሁኔታ እኔና ጀነራል ታሪኩ ሁዋሳ ወታደር ፖሊስ እስር ቤት ተልከን ታሰርን። በተከታዩ ቀን በጠዋት አስነስተው ቁርስ እንኳ ሳንቀምስ ሁለት እጃችንን በማሰር ሰራዊቱ የተሰበሰበበት ቦታ ወሰዱን። ከዚያም በፕሬዝዳንቱ የፖለቲካ ውሳኔ መሰረት ጀነራል ታሪኩ አይኔ እዛው ሲረሸኑ የእኔም ማዕረግ ያለ ጥሮታ መብት ተገፈፈ። ይህ ሁኔታ ለማንም ሰው አስደንጋጭ ነበር። በመሰረቱ የኢትዮጵያ ሕዝብና መንግስት ማዕረግ የሰጡኝ በሕግና በስርዓት ነው። ማዕረግ የሚገፈፈው ሕግ ፊት ቀርቤ ራሴን ለመከላከል ያሉኝ ማስረጃዎች ሁሉ ጦር ፍርድ ቤት አቅርቤ ምስክሮች ለኔም በእኔም ላይ ከመሰከሩና ግራ ቀኙ ታይቶ ጥፋተኛ ሆኜ ከተገኘው በኋላ እንጂ በአንድ ግለሰብ የፖለቲካ ውሳኔ እንዲህ አይነት ከባድ ቅጣት ሊጣልብኝ አይገባም ነበር ይላሉ። ያው ጀነራል ታሪኩ አይኔ የእሳቸው መገደልም በታሪክ ውስጥ ያው ትልቅ ቦታ አለው። ሊቀመንበር መንግስቱም የእሳቸውን የጸሐፊውን ማዕረግ መገፈፍ በንግግራቸው ላይ ሲናገሩ እናውቃለን። ማዕረጋቸውን የቆረጥንባቸው ጀነራሎች አሉ ይላሉ። እሳቸውን ማለታቸው ነበር። ጸሐፊውን የዚህን መጽሐፍ ጸሐፊ የመስዋዕትነት አሻራ ብርጋዴር ጀነራል ከበደ ጋሼ ናቸው።
Ethiopic Ethiopic.